ፋና ቀለማት ከኛ ጋር ስላላችሁ እናመሰግናችኋለን። ዛሬ ከስቱዲዮ ይዘናችሁ ወጥተን የሁሉ ሀብት ንብረት በሆነው ቦታ ሰዓታትን እያሳለፍን ነው የምንገኘው። አሁን ደግሞ አረፍ ብለን አንዳንድ ጨዋታ ልናደርግ ነው።
አዎ፣ ተገቢ ቦታ ላይ ተገቢ ንግግር ብናደርግ ብለን አስበናል። ስለዚህ እዚሁ አብሮት ቤተ መጻሕፍት ውስጥ አረፍ እንዳለን ንባብና መሰል ጉዳዮችን እናነሳለን። ለሱ ደግሞ የዛሬ እንግዳችን ሆኖ አብረውን ቆይታ የሚያደርጉ እንግዳ ጋብዘናል። እንተዋወቃቸውና አብረን ቆይታ እናደርጋለን። ደራሲ ኃይለ መለኮት መዋዕል፣ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ዛሬ መጀመሪያዎት ነው እዚህ ቤት ሲገቡ?
አዎ፣ ዛሬ መጀመሪያ ነው።
እሺ፣ እንዴት ነው?
በዜናና በቴሌቪዥን ነበር።
የመጀመሪያ ስሜት እኮ ደስ ይላል። ምንድን ነው የተሰማዎት?
ሰው ሁሉ አይቶት አይቶት ከጠገበ በኋላ፣ ከዛ በኋላ ደግሞ ረጋ ብሎ ሳልጋፋ ከሰው ጋር ዛሬ በጥሩ ሁኔታ አይቼዋለሁኝ።
እሺ።
ሙሉውን አልጎበኘሁትም፣ ግን ያስታውቃል። ቤት ከመሰረቱ ይለያል አይደል የሚባለው። አሁን ያለሁበትም ክፍል ውበቱ፣ አቀማመጡ፣ ለንባብ አመችነቱ በጣም ደስ ይላል እና እንኳን እንዲህ አይነቱን ቤተ መጻሕፍት ለማየት አበቃን። የምመኘው ግን ገና ከንግግራችን በፊት እንደው በተለያዩ የኢትዮጵያ ክልሎች፣ እንደገና ደግሞ አዲስ አበቤ ነኝና ለምኖርባት አዲስ አበባ አንድ ብቻ ሳይሆን አምስት ስድስት አብያተ መጻሕፍት ይህን ይህን የሚያካክሉ ቢኖሩን ምድራዊ የንባብ ቤተ መንግስት ወይም ደግሞ ቤተ መንግስት ስል መጽሐፍቱን ነው እንጂ 4 ኪሎውን አይደለም፣ መፍጠር ማለት ነው። ስለዚህ የሰውን ልጅ ሰው ከሚያደርጉት ነገሮች መካከልና ትልቁና ቀዳሚው ከሌሎች አስፈላጊ ነገሮች ቀጥሎ አብያተ መጻሕፍት ናቸውና በመከፈቱ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። ሌላው ይህ አካባቢ ደግሞ ቀደም ሲል ብዙ ጉስቁል ያሉ ቤቶች የኖሩበት ግን ፍቅር የነበረበት።
ትዝታ አለዎት እዚህ ቦታ ላይ?
አካባቢ?
አዎ፣ እንስማዋ ታዲያ እንዴ።
አዎ፣ እና በጣም ትዝታ አለኝ። ህንፃውን ሳይ እነዛ ቤቶች ነው ያልኩት።
የቀደሙት።
አዎ፣ የቀደሙት ቤቶች 4 ኪሎም በሙሉ ሰፈር የቅርብ ስለሆነ ከዚሁ ድሮ ቄራ ነበር ቤቴ እና እንዲህ አድጎ ተለውጦ ማየት ጥሩ ነው። እነዛ ሰዎች የት ገቡ? እነዛ በፍቅር ይኖሩ የነበሩ፣ በመተሳሰብ ይኖሩ የነበሩ፣ ሀዘናቸው፣ ደስታቸው፣ መከራቸው አንድ ላይ ተጋርተውት የሚኖሩ፣ በአንድ ጀበና ቡና እርስ በርስ ተጠራርተው ፍቅር የሚገልጹበት እና ደስ የሚል አካባቢ ነበር። ድህነቱን ትተህ፣ ድህነት ደግሞ በደሃ ሀገር ውስጥ ድሆች በዙ ብሎ መቼም ብዙ መናገር አያስፈልግም። ድህነትን ለማስወገድ መጣርና መስራት ነው። ታዲያ ለነዛ አንዱ ቁልፍ ደግሞ አብያተ መጻሕፍት በሀገር ውስጥ ሲበዙ፣ እውቀት ሲሰራጭና ሲሰፋ፣ አንባቢያን የሆኑት ልጆችና ትውልዶች ሲኖሩም በየቦታው በየአካባቢው ብዙ ዳመራዎች መትከል ማለት ነው። አዲስ አበባ ከተማ ውስጥ በአንድ ምሽት 1000 ዳመራ ብትተክል ኤሌክትሪክ መብራቶቹ አያስፈልጉህም። እና ብዙ አብያተ መጻሕፍት ደግሞ ከተማ ውስጥ ሲኖሩ የእውቀት ዳመራዎች ናቸው።
ደስ ይላል በጣም። በቅርቡ እንግዲህ ከእውቀትና መሰል ነገሮቹ ጋር አያይዘን ማንሳት የሚገባን እውቅና ተሰጥቶት ነበረ። ደስ የሚለው ደግሞ ብዙ ጊዜ በመምህርነትም ስለቆዩ ስለ እውቅናው ጥቂት ነገሮችን እኛም ተመልካቾችም እንካፈል እስኪ።
እንግዲህ ቅድም አንተ ስትጀምር ደራሲ ብለህ ነው የጀመርከው። እኔ ግን ብዙውን ጊዜ ስጠራ ደስ የሚለኝ ደራሲነቱን አሳንሼ አይደለም። መምህር የሚለው ቃል ለእኔ ልዩ ቃል ነው።
ለምንድን ነው?
አንደኛ ነገር 33 ዓመት ያህል በመምህርነት ነው የሰራሁት። የተቀሩት ቅንጥብጣቢ ስራዎች ናቸው። ዋና ስራዬ ብዬ በህይወቴ የምገልጸው፣ ስናገርም አንደበቴ በሙሉ ተከፍቶ የምናገርበት የመምህርነት ሙያዬ ነው። ለምን መምህርነትን በየቀኑ ሰባት ክፍለ ጊዜ በአንድ ክፍል ውስጥ 70፣ 80፣ 100 የሚሆኑ ተማሪዎችን ሳስተምር የምውልበት ነው። መጽሐፍት ግን ለምሳሌ የወዲያነሽ ምናልባት ወደ 90,000 ገደማ ነው የታተመው። 90,000 ሰው ነው የደረሰው። እንግዲህ በ10 እጥፍ እንኳ ብናባዛው ያን ያህል ነው። ጉንጉንም እንደዛው በለው፣ ሌሎችም አምስት ስድስት መጽሐፍት አሉ። እነዚህ ሁሉ በአንድ ሰው ቤት ውስጥ ተወስነው ነው የሚቀሩት። ተማሪ በሚሆንበት ጊዜ ግን ሳምንቱን ሙሉ፣ ወሩን ሙሉ፣ አመቱን ሙሉ ስታስተምር ሰው እያበቀልክ፣ ሰው እየዘራህ፣ አእምሮውን እያበለጸግክ በትምህርት የምትሄድበት ዘመን ስለሆነ፣ እናም ደግሞ አድገው ለቁም ነገር በቅተው ጋሽዬ፣ መምህር ወይም ደግሞ በዘመኑ አጠራር teacher ዬ ሲሉህ በየዕለቱ የህይወት ጸበል ነው የሚጨምሩት እና የምትዘረጋበት ህብረተሰብ በጣም ሰፊ ነው። አዲስ አበባ ከተማ አስተምረህ ጎንደር ሄደህ ተማሪህን ታገኛለህ፣ ጅጅጋ ሄደህ ታገኘዋለህ፣ ባሌ ሄደህ ታገኘዋለህ፣ ጋምቤላ፣ በሁሉም አሉኝ። አሁን በእነዚህ ሁሉ አካባቢዎች አሉ። ስለዚህ መምህርነቱ ግንኙነትህ ከሁለት ትልልቅ አካላት ጋር ነው። አንዱ መጽሐፍ ነው። ዓለምን የገነባና የፈጠረ ወይም የፈጠረ ስል በትምህርተ ጥቅስ እሱ እንዳይቆጣ፣ ከሱ በታች የእውቀት ፈለግ ነው። ከዘመን ወደ ዘመን እውቀትና የሰው ልጅ ችሎታና ጥበብ የሚተላለፈው በመጽሐፍት አማካይነት ነው። ስለዚህ አንዱ ትምህርት ቤት ውስጥ ያለው ትልቁ ነገር መጽሐፍት ነው። መጽሐፍት ናቸው። ከመጽሐፍት በላይ ደግሞ የሰው ልጅ ነው። ምክንያቱም በመጽሐፍቱ አማካይነት ሰውን ትፈጥራለህ። እነዛ በእውቀት የተፈጠሩ ሰዎች ደግሞ መጽሐፍትን ይፈጥራሉ። ስለዚህ እየተንከባለልን ነው የምንሄደው ከመጽሐፍት ጋር። እውቅናው በተማሪዎች አማካይነት ነው። ኮልፌ መሰረተ እድገት ትምህርት ቤት 12 ዓመት አስተምሬያለሁኝ። በህይወቴ እጅግ በጣም ጠቃሚ ነው ከምላቸው፣ ጠቃሚዎች ነበሩ ከምላቸው ዓመታት ውስጥ እነዚህ 12 ዓመታት ወደር የላቸውም። እርግጥ ከዛ በፊት አለማያ የሚባል ትምህርት ቤት ተክለ ሃይማኖት አካባቢ 8 ዓመት አስተምሬያለሁ። ያ ደግሞ የተለየ ነው። የመጀመሪያ የወጣትነት ጊዜ ስለነበረ በጣም በጣም ረክቼ ያስተማርኩበት ትምህርት ቤት ነው። ይሄኛው ደግሞ ከሱ በኋላ 7 ዓመት መምህርነትን አቋርጬ በተለያዩ ምክንያቶች እንደገና ተመልሼ በ1976 ዓመተ ምህረት አጋማሽ ላይ መምህር ሆንኩኝ። እስከ 86 መጨረሻ ድረስ አስተማርኩኝ። 11 ዓመት እንደዛ ገደማ ይሆናል። ያ ትምህርት ቤት ደግሞ አንደኛው ቦታው በጣም ነው ደስ የሚለው። ሁለተኛው ህብረተሰቡ እጅግ በጣም ጨዋና የተከበረ ህብረተሰብ ነው። ልጆቹን ለማስተማር ከፍተኛ ትጋት አለው። ትምህርት ቤት ድረስ እየተጠራ ሲመጣ ለመምህራን ያለው አክብሮት ልዩ ነው። ተማሪዎቹ እንግዲህ 76 ነው ልብ በሉ እና 80ዎቹ ውስጥ ነው፣ 86 ነው የለቀቅኩት። ከህብረተሰቡ የወረሱት መልካም ስነ ምግባር የነበራቸውና አሁንም ድረስ ያላቸው ተማሪዎች ናቸው። ስለዚህ እነዚያን ተማሪዎች ባስተማርኩበት ጊዜ እጅግ በጣም ደስ የሚለኝ ነገር ስጀምር ጀምሮ ተሰናብቼ ከዛ ትምህርት ቤት ሌላ ስራ አግኝቼ እስከምወጣ ድረስ በስራዬ ተደስቼ ከመምህራን ጋር፣ ከተማሪዎቼ ጋር፣ ከወላጆቻቸው ጋር፣ አብረውኝ ከሚሰሩ መምህራን ጋር እጅግ በጣም ጥብቅ የሆነ በፍቅር የተሞላ በትምህርት እውቀት የተሞላ አመታት ነበሩ። ስለዚህ እነዛ ተማሪዎች ዛሬ በጣም ዝቅተኛ ህይወት የሆነው ዝቅ ብሎ የሚያስተማርከው ተማሪ ታገኛለህ። ከፍተኛ ደረጃ ላይ ደግሞ ደርሶ በተለያዩ ዲግሪዎች ተመርቆ የምታገኘው ተማሪ አለ። ተማሪዎችህ ናቸው የህይወቱ ውጣ ውረድ የሆነውና ያኛው እዛ ላይ የወጣው ከፍ ያለውና እዛ ታች ያለው ለአንድ መምህር እኩል ናቸው። ሁለቱንም ሳገኝ መንገድ ላይ በእኩል አክብሮት ነው የምቀበላቸው። ስለዚህ እነዛ ተማሪዎች ናቸው እጅግ የምወዳቸው ተማሪዎቼ። እነሱ ደግሞ ከኔ በላይ እጅግ እጅግ የሚወዱኝ ተማሪዎቼ ናቸው። እነሱ ናቸው ተሰባስበው ጋሼን ልናመሰግነው ይገባል ብለው አስበውበት፣ ውስን ናቸው ተማሪዎቹ። ሁሉም ቢሰሙ ያ ስቴዲየም ይሞላ ነበረ። አዎ፣ እና እየደወሉ ለምን አልሰማንም ይሉኛል። እኔ አይደለሁም አዘጋጁ፣ ባለ ድግሱ ሌሎች ናቸው። ስለዚህ ሊያመሰግኑኝ ነው የጠሩኝ። ምንም ስጦታ ምንም አይደለም። አንድ ጣሳ ውሃ ለቤት እኮ ለጸበል ስትረጭ በቂ ነች። የስጦታው መጠን ሳይሆን ጋሽዬ ብለው ከ86 እስካሁን ድረስ እንግዲህ ወደ 27 28 ዓመታት ሆነዋል። ከ28 ዓመታት በኋላ ጠርተው እርግጥ እንገናኛለን በተለያየ ጊዜ ጎዳና ላይ። ይሄ ግን የጎዳና ላይ ሳይሆን የክብር ሽልማት የሚሰጥበት ለሕሊና የሚያረካ እናመሰግንሃለን ላደረክልን ነገር ሁሉ ምስጋናችን ምንጊዜም አሁን ብቻ ሳይሆን ወደፊትም ይቀጥላል ብለው በዚህ ህዝብ ፊት ሲሸልሙኝ፣ ሌላ ጊዜ አንደበቴ በጣም ደህና ነኝ ስናገር ፍቱ ነው። የዛለት ግን እምባ ተናነቀኝ። እንዴት ከ28 ዓመታት በኋላ ከዛም በላይ ታስበዋለህ ሰውን አስበው፣ ግማሾቹ ሁለት ሶስት ወልደዋል። የአንዳንዶቹን እንዲያውም አጋጣሚ ሆኖ ያስተማርኳቸውን ልጆቻቸውን ጭምር አስተምሬያለሁኝ። አድገው ሄደው ከዛ ትምህርት ቤት ከመልቀቅ በፊት ትዳር ይዘው ወልደው አንደኛና ሁለተኛ እንዲህ ሶስተኛ ክፍል ድረስ አስተምሬያለሁኝ የተማሪዎችን ልጆች። ስለዚህ በእነዚህ ዓመታት ውስጥ አስበው ያንን እናመሰግንሃለን የሚል ነገር በህዝብ ፊት ሲሸልሙኝ በህይወቴ ብዙ አስደሳች ጊዜ አሳልፌያለሁ። ከነዚህ አስደሳች ጊዜያቶች መካከል አንዱና ቁንጮ ይሄ ይሆናል እና ደስ ብሎኛል። እግዚአብሔር ያክብርልኝ እላለሁኝ።
እውነት ነው። ለነገሩ እኮ እረኛዬ ላይም አየንዎት ትወና ላይ፣ ከዛ ደግሞ እንደ በጣም ተወዳጅና ተከታታይ የቴሌቪዥን ድራማ እንደሆነ ይታወቃል። እንዴት ነው፣ እንዴት አገኙት? ወደዱት? ከመምህርነት ከመጻፍ በተጨማሪ ይሄ ነገር ሳያዋጣኝ አይቀርም አላሉ?
አላልኩም። አዜብ ወርቁ ናት እና የደራሲያን ማህበር ጽሕፈት ቤት እዚህ ስቴዲየም አካባቢ የደራሲያን ማህበር የሰዓሊያን ማህበር፣ የሙዚቀኞች፣ የዚህ የቲያትርና የፊልም ባለሙያዎች ማህበር፣ የሰዓሊያንም ጭምር አንድ አካባቢ ነን። አንድ ምንድን ነው ግራና ቀኝ ነን እና ሁልጊዜ ትመጣ ነበር። እንደ አባትና እንደ ልጅ ነው ቀረቤታችን፣ እንዋደዳለን። ሳልፍ ጠራችኝና አንድን ታሪክ እንደምተርክልኝ አይነት ነው የተረከችልኝ። ጥሩ ታሪክ ነው እንዲህ አልኳት። ከዛ ይህን ሰውዬ እኮ ጋሽዬ አንተ ነህ የምትሰራው አለችኝ። እንዴ ምን ነካሽ? እኔ? አዎ አንተ። በፍጹም ሊሆን አይችልም፣ አይደረግም፣ ይሆናል። ሙግት ገጠምን። እሷ ትችለዋለህ፣ እኔ ደግሞ አስቤውም አላውቅም። ፊልም ከማየት በስተቀር፣ የውጭም የሀገር ውስጥም ከማየት በስተቀር፣ አንደኛ የፊልም ይሄ ምንድን ነው ድርሰት ጽፌ አላውቅም፣ edit ም አድርጌ አላውቅም። አስቸገርኩ፣ አይሆንም ብዬ እሷም አይቻልም አለች። ጠንካራ ናት። ሰጠችኝ ይሄንን ጽሁፉን ወስጄ አነበብኩት። ለመጀመሪያ ጊዜ አነበብኩኝና ሳቅኩ ከልክ በላይ። አሁን የዚህ ውስጥ ገብቼ ነው የምዳክረው፣ ሊሆን አይችልም አልኩኝና መጨረሻ ላይ በሶስተኛው ቀን ተገናኘን። ምን እንዴት አየኸው አለችኝ። በዘንድሮ አባባል ምን ያለሁ አየኝ እንጂ ግን እስኪ ልሞክረው ስል ምንድነው እዛ ውስጥ እንደ መስፈርት የወሰዱት ሰውየው አብዬ በቃሉ መምህር ነበሩ። መምህር ነኝ። ትምህርት ቤቱ ውስጥ ከፍተኛ ተሳትፎ አላቸው። እሱንም ተቀበልኩት። ጥሩ ተሳትፎ አለኝ። በተማሪዎቹ ዘንድ ይወደዳሉ። አዎ በጣም ተማሪዎች የሚወዱኛል፣ እኔም እወዳቸዋለሁ። ህብረተሰቡ ጭምር በያስተማርኩበት አካባቢ ይወደኛል። ይሄንን ተቀበልኩት። እንዳው በድሩም በማህበራዊ ተሳትፎም ስትል እንዴ የድር ዳኛም ሆኜ ነበረ። አዎ አዎ፣ የድር ዳኛም ነበርኩ። አዎ ነበርኩ። ሁሉም እዛ ውስጥ ያሉት ነገሮች አብዛኛዎቹ ይስማሙኛል። ሰውየው ደግሞ ተፈጥሮን ያደንቃሉ፣ እጽዋት ያደንቃሉ፣ ይወዳሉ። እኔ ደግሞ በቃ ነፍሴ ነው እጽዋት ማየት እና አየሁትና ልሞክረው አልኩ። አሁን ምን ጉድ ፈላ ጥናቱ። እኔ በቃሌ ሁለት ሶስት መስመር አልችልም። እጽፈዋለሁ፣ ተነትነዋለሁ፣ ማብራራት እችላለሁኝ እንጂ ያንን በቃሌ አጥንቼ ሸምድጄ ለመቅረብ ያስቸግራል። እና በተሰራበት ጊዜ በጣም የተደነቅኩት እነኚህ ትልልቅ ከዋክብት የሆኑ ምንድነው ይሄ ተዋናያኖቹ የሚገርም ችሎታ ነው ያላቸው። የሚገርም ከነሱ ጋር ነው ወይ የምሰራው ብዬ ስል አዎ ሲሉኝ ያኔ ነው የደነገጥኩት። ምክንያቱም አንድ እንደ ደመራ የሚያበራን ትልቅ ገጸ ባህሪ ፊልም ውስጥ የሚሰራን እኔ ድንገት መጥቼ ከአማተርም ተራ አማተር ትልቅ ምንድን ነው የበረዶ ተራራ ብትሰራና አጠገቡ ጤዛ ብትቀመጥ እንደማለት ነው ስናወዳድረው። ስለዚህ ባጠናው ባጠናው አልሆን አለኝ እና አይ ምንድን ነው የማደርገው አልኩ። ልጆቼም እንዴ አባ ለምንድን ነው እዚህ ጣጣ ውስጥ የገባኸው አሉኝ። መሞከር አለብኝ ብዬ ነው እንግዲህ እስኪ ልሞክር አልኩ። አገዙኝ። እዛ ከሄድን በኋላ መጨረሻ ላይ ንባብ በንባብ በማነብነብ ከሚሄድ ይልቅ ድርሰቱን ይዤዋለሁኝ፣ አውቄዋለሁ። በዛ ላይ መምህር ነኝ፣ ገለጻ መስጠት ነው። ልክ በዛ እነሱ በሰጡኝ አቅጣጫና ትልም ያንን የምናገረውን ነገር ተናገርኩኝ። ግን አየህ እኔ በመጽሐፍቴ ላይ አንድ ሶስት ነው አራት ሰው ገድያለሁኝ። አንተ ብቻ ለምን ስትገል ትኖራለህ አሉና እኔንም የመጀመሪያው ሟች አደረጉኝ። ለታሪኩ ሲጻፍም እንደዛ ሆኖ ስለተጻፈ በዚያው አለቀ።
አይ ግን ተሳክቷል። አብዬ በቃሉ እስካሁን ድረስ ተውኔት ውስጥ እዛ ውስጥ ፊልሙም ውስጥ በደንብ እየታወሱ አሉ። ስማቸውም ጭምር ነው ያለው። እሳቸው በአካል ባይከሰቱም ቦታው ላይ ደግሞም ብዙዎች እየተመለከቱት ማይረሳ ገጸ ባህሪን ተክለው ስላለፉ እርሶም ሊመሰገኑ ይገባል። በዛ ላይ ደግሞ ባሳለፍነው ሳምንት በለዛ ሽልማት ላይ እረኛዬ ምርጥ የቴሌቪዥን ተከታታይ ድራማ ተብሎ ተሸልሟል። ድርብ ወርቅ ሰይፉ ተሸልማለች። ስለዚህ ብዙ ክብር አለው እዛ ውስጥ።
ያቺ ድርብ ወርቅ አሁን የኔ ባለቤት ሆና የምትሰራው ሴትዮ ለሱ የተፈጠረች ናት። ማን ከሌላ አልበል ያልኩት ለዚህ ነው። አሁን ይቺ ሳያት እናና አዎ ነፍስ ነው የዘራችበት። እናት ማለት እናና የምትላት የኔ ባለቤት ሆና የምትሰራው ቸርነት፣ ሁሉም እዛ ውስጥ ያሉት ከሌ ከከሌ ሳንል ሁሉም ምርጥ ከዋክብት ናቸው። እነዛ ከዋክብት ውስጥ ነው እንግዲህ ትንሽዬ ሻማ ይዤ የገባሁት።
ወደ ንባቡ እንምጣ።
እሺ እንምጣ።
አሁን ከትውልድ ትውልድ አንዳንዶቹ እንግዲህ እያበላለጡም እያሳነሱም ሊጠቅሱ የሚችሉት ነገር ይኖራል። በኃይለ መለኮት እሳቤ ግን እንዴት ነው የሚገለጸው? አንድ ትውልድ ከሌላ ትውልድ በንባብ ይለያል፣ አድጓል፣ አንሷል ለማለት የሚያስችል ነገር አለ ወይ?
አዎ ይኖራል።
ከትውልድ ትውልድ የንባብ ደረጃና እድገት፣ የአንባቢ ህብረተሰብ በስፋት መገኘትና በጥቂቱ መገኘት ይለያያል። አንዱ የሚያነበው መጽሐፍ እጦት፣ መጽሐፍት አንድ አካባቢ ብቻ ከሆኑ እና ሌላው አካባቢ የማያገኝ ከሆነ እድል ያገኘው አካባቢ በጣም ከፍተኛ አንባቢ ሊሆን ይችላል፣ መካከለኛ አንባቢ ሊሆን ይችላል። ራሱ ብቻ አንብቦ አይቀርም፣ ወደ ቤተሰቡም የማንበብ ባህልን ልምድን ሊያስተላልፍ ይችላል። አንዱ ይሄ የመጽሐፍ ማግኘት እድል ነው። ሁለተኛው በትምህርት ቤት ብቻ የሚገኙ መጽሐፍት አሉ። እነሱን ደግሞ በጠባቡ አንብበህ ማግኘት ነው። ትልቅ ቤተ መጽሐፍት ሲኖርህ እንደ ጋን እንቁጠረው። ትምህርት ቤት ስትሄድ ደግሞ እንደ እንስራ ትቆጥራታለህ። ቢያንስ እንደ ገንቦ የምትሆን በደረጃዋ ጠብቃ ህብረተሰቡ ውስጥ በየቤታችን የመጽሐፍት ሼልፎች ወይም ደግሞ መደርደሪያዎች የሉንም። ስለዚህ አንደኛ ቦታ አንባቢ ትውልድን በመፍጠርና ባለመፍጠር ልዩነት ያመጣል። መጽሐፍት በሚገኝበት አካባቢ ያደገ ልጅና ወጣት መጽሐፍት ምንም ከማይገኝበት አካባቢ የመጣ ወጣት እኩል አይደሉም። አንዱ በቂ ምግብ እንዳገኘ ይቆጠራል። ሁለተኛው ደግሞ በመጠኑ የሆነ፣ ሶስተኛው ደግሞ ትንሽ የፍርፋሪ ያለች ያገኝባት፣ አራተኛው ደግሞ ጨርሶ ምንም የሌለባት። ይሄ ራሱ በጣም ወሳኝ ነው። ሁለተኛው ንባብ ባለበት አካባቢ፣ በቂ እድል ባገኙት አካባቢ እንመልከት። አሁን ያኛው ምንም የለው፣ ራቁቱን ነው። ወደ ለበሰውና ወደ ተጎናጸፈው መጽሐፍት እንደ ልቡ ወደሚያገኘው ሰው እንምጣ። ወደዚህ ስንመጣ ደግሞ የማንበብ ልምድን ወይም ባህልን ወደ ውስጡ ለማስረጽ ከቤት ነው የሚጀምረው። አባቱ፣ እናቱ፣ ታላቅ እህቱ፣ ወንድሙ ወይም አያቱ ወዘተርፈ እነኚህ የሚያነቡ ከሆነና ሁልጊዜ መጽሐፍት የሚይዙ ከሆነ፣ ጋዜጦች፣ መጽሔቶች የሚነበቡ ሌሎች ሃይማኖትም ይሁን ዓለማዊ መጽሐፍት ሲያነቡ የሚያይ ከሆነ ያ ሰው የነሱ በጎ ምግባር ይተላለፋል። ስለዚህ አንባቢ ቤተሰብ አንባቢ ትውልድን ይፈጥራል በየቤቱ። ሌላው ቀርቶ በአንድ አካባቢ ስምንት ቤተሰብ ቢኖር፣ የተለያዩ ቤቶች ቢኖሩ፣ ከስምንቱ እንኳን ሶስት አራቱ አንባቢ ከሆነ አንባቢ ልጅ ከማያነብ ቤተሰብ ከመጣው ልጅ ጋር አብረው በሚውሉበት ጊዜ ያነበበውን ነገር ሊያካፍለው ይችላል። ይሄም ራሱ ወሳኝነት አለው። ትምህርት ቤት ነው። ከዛ ቀጥሎ ትምህርት ቤት የንባብ መሰረት መጣያዎች ናቸው። ከቤተሰብ ቀጥሎ መምህሩ መጽሐፍ የሚያነብ ከሆነ፣ በትምህርት ቤት ውስጥ መጽሐፍት የሚገኙ ከሆነ፣ ያ መምህር ደግሞ ያነበበውን ነገር በተለይም የቋንቋ መምህራን ክፍል በሚገቡበት ጊዜ፣ የታሪክ መምህራን ጭምር በሚገቡበት ጊዜ ስላነበቡት መጽሐፍት እየተነተኑ የሚያብራሩ ከሆነ፣ ስላነበቡት ታሪክ ከክፍል በካሪክለም ከተሰጠው ውጪ ጨምረው የሚያብራሩና የሚያግዟቸው ከሆነ አንባቢ ትውልድ ለመፍጠር የተሻለ እድል ይኖራል። እያነበቡ በሄዱ ቁጥር ደግሞ የህሊናቸው አድማስ፣ የህሊናቸው ብርሃን ይጨምራል፣ እውቀታቸው ይጨምራል። ምንም እንኳን አንዳንድ ጊዜ ንባብ ሰብአዊነትን ያመጣል ብለን ባንልም፣ ስንቱ ያነበበ ሀገር ሲያጠፋ እያየን በዓለም ላይ ባንልም፣ ግን አንዳንድ ጊዜ ልጓም ሆኖ ያገለግላል።
እዚህ ጋር ግን ምናልባት፣ አዎ፣ እዚህ ጋር ስለ ማንበብ ዓለም ላይ ስላሉ ነገሮች ሲያነሱ አንድ ማህበረሰብ እንደው ያነባል፣ ትውልዱም እኮ አንብቧል ብለን ስንል መጨረሻ ላይ ምንድን ነው መገለጫው? በምንድን ነው ራሱን የሚገልጠው? መቼም 24 ሰዓት ሰው መጽሐፍ ይዞ አይቀመጥም። ሌላም የህይወት የእንቅስቃሴ ስላለ ምን ይመስሎታል?
የንባብ መደምደሚያው ለሰው ልጅ ጠቃሚ ነገር መስራት ነው። በቃ ለሰው ልጅ ጠቃሚ ነገር የማያመጣ፣ የሰውን ህይወት የማይለውጥ ጥበብን ለጥበብ ብሎ ነገር አይገባኝም እኔ። ጥበብ ለሰው ልጅ አገልግሎት ነው መዋል ያለበት። ጥበብ የሰው ልጅ ህይወት ነው መለወጥ ያለበት። ስለዚህ አንብበህ አንብበህ ቁጭ ካደረከው ኩራዝሽን ለኩሰሽ ወይም ደግሞ ሻማ አድርገሽ ጋኖሽ ውስጥ መጨመር ያህል ነው። ስለዚህ የንባብ ትልቁ አገልግሎቱ ወይም የአንባቢያን ትልቁ ግባቸው የሰውን ልጅ ህይወት መለወጥ የሚችል ስራ ሰራ ሆይ ነው ማለት ያለበት። ስራው ልዩ ልዩ ሊሆን ይችላል፣ ሙያው ሊለያይ ይችላል። አንዱ መሐንዲስ ይሆናል፣ ኢንጂነር፣ አንዱ ሐኪም ይሆናል፣ አንዱ መምህር፣ አንዱ ደራሲ፣ አንዱ ሰዓሊ ሊሆን ይችላል፣ አንዱ የከተማ ፕላን አውጪ፣ እንግዲህ አንዱ የእርሻ፣ ዘርዝረን አንጨርሰውም። ግባቸው ግን አንብበው አንብበው ተጠቃሎ መተኛት አይደለም። አሁን ካለው የሰው ልጅ ኑሮ የተሻለ ኑሮ እንዴት ወደፊት ሊፈጠር ይችላል? ሰላም እንዴት ላመጣ እችላለሁ? የራሴን መብት ለማስከበር እንደምጥረው ሁሉ የሌሎችን መብት ማስከበር እችላለሁ ወይ? ወይም ደግሞ ለምን የሚችል ትውልድ፣ ለምን ይህንን የሚል ትውልድ ስትፈጥር ነው የንባብ ግቡን መታ የምትለው። እንደው ጭጭ ዝም ከሆነ ከስሯል ማለት ነው።
መምህር ደራሲ አርተኢ ኃይለ መለኮት መዋዕል አሁን ምን እየሰሩ ነው? ደግሞስ ተመልካችም እኛም በምንጠብቃቸው የሚለውን ጥቂት እንካፈል።
አሁን የራሴን ስራ እየሰራሁ ነው። ጡረታ ከወጣሁ እንግዲህ ወደ 10ኛ ዓመቴ ሆኖኛል። እግዚአብሔር ይመስገን እኔም ቤተሰቤም ደህና ነን። በጥሩ ሁኔታ እንኖራለን። ሁላችንም ጤነኞች ነን። እግዚአብሔር ጤናውን ሰጥቶናል። ደስተኞች ነን። ያው አንባቢ ነን ሁላችንም። አርትዖት እሰራለሁ ከራሴ ድርሰት ሌላ። የራሴን ድርሰት አሁን ሙሉ በሙሉ የምወቀስበት ለምን አትጽፍም ለምን አታመጣም ነው። አሁን እንግዲህ ወደዛ እየተቃረብኩ ነው። አሁን ግን የሌሎች ደራሲያንን መጽሐፍት አርትዖት እሰራለሁ። ቤቴ ቤቴ ነው ስሰራ የምውለው። ይሄ አርትዖት ስራ ደግሞ ንባብ ማለት ነው። አዎ እንግዲህ እያዘገምኩ ነው እንደ ኤሊ፣ ግን ብዙውን ጊዜ የመጠጠብኝ ወይም ብዙውን ጊዜ የወሰደው ይሄ አርትዖት ስራ ነው። በዚህ ዓመት ይሄን የአርትዖት ስራ ሳልተው አልቀርም፣ ወደ ራሴ ስራ መግባት ይሻላል የሚል ነው እምነት ያለኝ። ግን በአርትዖቱ ስራ የሰጠሁትን አገልግሎት እኔ ራሴ ስመዝነው በጣም ደስ ይለኛል። በቃ አዎ ብዙ ወጣቶችን ረድቼበታለሁ፣ ብዙ ወጣቶችን አስተምሬበታለሁ። እንዲህ እንደናንተ ወጣቶች ሲመጡ በጣም ደስ ብሎኝ ነው የምቀበለው እና እነሱም በአክብሮት ነው የሚመጡት ጋሽዬ ብለው፣ እኔም ደግሞ ልጆቼ ብዬ ተቀብዬ ያንን የሚታረመውን አርመን የሚስተቃናውን አቃንተን ሳልናገረው ማልተወው ነገር ግን አሁን ያለው ትውልድ በፈጠራ ስራ በጣም ጥሩ ነው። በጣም ይሰራል፣ ይጽፋል። እኛ የትላንትናዎቹ በእድሜያችን እንግዲህ ብዙ ብዙ የተጓዝነውና የአሁኖቹን ስናጤናቸው እጅግ እጅግ በጣም ነው የምትደሰተው። ለወጣት ደራሲያን የማስተላልፈው መልእክት ቶሎ ጽፎ ቶሎ ማሳተም ነው የሚፈልጉት። ይሄ መቆየት አለበት። ልክ እናቶቻችን ድፎ ዳቦ ሲደፉ ከላይም ከታችም ነው የሚበስለው። ድርሰትም ከላይም ከታችም መብሰል አለበት። ረጋ ብለህ ታበስለዋለህ። አለበለዛ ከላይ ለበለብ ከታይ ካደረከው ድፎ ዳቦ ሲወጣ ለቁረስ ስትለው ሊጥ ነው የሚሆነው፣ ወይም ደግሞ ቢላዋውን ይይዘዋል። እንደዛ መሆን የለበትም። ሰው ደግሞ ምክር ይቀበላሉ። በነገራችን ላይ ስትነግራቸው በትክክል ምክር ይቀበላሉ፣ አስተያየት ይቀበላሉ። የሰጣቸውን ደግሞ አርመው ለመምጣት ትጉሆች ናቸው። ስለዚህ እነኚህን ወጣት ደራሲያን እግዚአብሔር ይባርካችሁ እላለሁኝ። እንግዲህ አብርሆትን ጨርሰነዋል።
እርስዎንም ይባርኮት እንጂ።
አይተን ማለት ጠቅላላውን ባላየውም ያስታውቃል። ጣፋጭ ብስኩት ከምኑ ያስታውቃል፣ ገና ገመስ ስታደርገው ይባላል። ስለዚህ አሁን ከእናንተ በኋላ ደግሞ የቀረውን ጎበኛለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንግዲህ ሌላም ቀን ይልመድባቸው።
አዎ እናመሰግናለን። ደግሞ እርስዎ ስለመጡ ስላጫወቱን፣ ጊዜዎት ስለሰጡን ከልብ ነው የምናመሰግነው።